ተነስ። ቆይ ልንገርህ፣ ላስረዳ። ተነስ እባክህን፣ አታስጨንቀኝ። እሺ ተነስ።
እኮ በቃ እሺ፣
ለምን ታስጨንቀኛለህ?
እሺ በቃ በእናትሽ ሩታ
እኮ ተነስ፣ ተነስ። መነሳት ትችላለህ?
እችላለሁኝ
እኮ ተነስ፣ እኮ ተነስ፣ ተነስ። ወይኔ ጉዴ ፈጣሪ።
ካልተስማማ
ከቤተሰቡ ተስማምተናል እንዲህ እንዲህ ብለሽ ጨርሰሽ ልክ ነው። ቅድመ ተናገርሽው ትክክለኛ ነው። ቤተሰብ እስካሁን ቤተሰብ ጋር ነበር።
ሩታ የኔ ውድ ይበቃቸዋል። የምሬ ነው ምልሽ። ለጋሽዬ ደግሞ ክብር ይኖርሽ። በቃ እሱ የምልሽን ነገር ስሚ። በቃ ነገሮቹን በቃ ለማስተካከል ሞክሩ ማለት ነው። እውነት አብርሽ እንኳን በስነ ስርዓት ጎንበስ ብሎ ተንበርክኮ የምሬ ነው ምላችሁ ይቅርታ እየጠየቀሽ ነው ያለ ማለት ነው። ስለዚህ ጋሽ ለእናንተ ብሎ ብዙ ነገሩን ትቶ ቤቱን ትቶ ለእናንተ ብሎ ነው እንግዲህ እዚህ ደረጃ ላይ መጥቶ እንግዲህ ለእናንተ ብሎ እናንተ አንድ ለማድረግ እንግዲህ ጎንበስ ቀና እያለ ነው ማለት ነው። ለጋሽዬ በተለይ ክብር ይኖርሽ፣ ትልቅ ሰው ናችሁ፣ ትንሽ ሰው አይደሉም። ስለዚህ ለጋሽዬ ብለሽ ታረቂ፣ ነገሮቹን ለማስተካከል ሞክሪ። ስለዚህ ይበቃሻል። የሰው ወሬ አትስሙ። የሰው ወሬ ነው እናንተን አንድ እንዳያደርጉ እያደረገ ያለ። ስለዚህ የሰው ወሬ አትስሙ። ከዚህ በፊትም መክሬያችኋለሁ፣ ግን እናንተ ሕፃን ናችሁ። ስለዚህ የሰው ወሬ አትስሙ። እሱም የሰው ወሬ ይሰማል፣ አንቺም የሰው ወሬን ትሰማለሽ። እንዴት ነው አንድ ላይ ትዳራቸው የምትቀጥሉ እያለ ጋሼ ትክክል ነው እያለው ማለት ነው። ጋሼ የሚለው ነገር ሁሉም ትክክል ነው። አብርሽም እያለ መልእክት አለ እውነት ለመናገር ሩታ እኔና አንቺ ብንለያይ ብዙ የሚደሰቱ ሰው አለ፣ የሚያዝንልን ሰው የለም። ስለዚህ ለጠላት ቦታ አትስጪ። ስለዚህ አንድ class እኔ አለው አንድ class አንቺ ትኖራለሽ፣ ነይ ወደ ቤትሽ ተመለሺ ያላት ነበር አብርሽ ያለ ትክክል ነው። የሰው ወሬ አትስሚ። ስለዚህ ሰው እኔ ምንም ነገር ሳይኖረኝ አለ ብሎ ያወራል። ስለዚህ የሰው ወሬ አትስሚ እያለ ነበር አብርሽም ራሱ ማለት ነው። ይኸው የራሱ ጥፋት ከዚህ በፊት ብዙ ነገር አጥፍተዋል። በእርግጥ የጥፋውን ላይ ሩታ በቃ ማለት አስበሽበት በቃ ለመታረቅ ሞክሪ። እዚህ ጋ ጋሼ ለእናንተ ብሎ ነው ብዙ ነገሩን ትቶ በእውነት እናንተን አንድ ለማድረግ ነው እንግዲህ እዚህ ቦታ ላይ ተገኝቶ እናንተን ለመስታረቅ ነው የመጣው ማለት ነው። ስለዚህ ለጋሼ አስቡ፣ ትልቅ ሰው ነው። እውነቴ ነው የምላችሁ ለእናንተ ብሎ እንግዲህ እንደምታዩት ጎንበስ ቀና እያለ ነው ማለት ነው። ሩታዬ አስቢበት፣ ነገሮቹን ለመስተካከል ሞክሪ። ስለዚህ እዚህ ጋር በማልሽ ያለ ትልቅ ሰው ነው ጋሼ ያለ። ስለዚህ ለጋሼ ብለሽ በቃ ታረቂ ነገሮቹን ለማስተካከል ሞክሪ ለማለት ፈልጌ ነው ቤተሰብ። ስለዚህ እስከ መቼ ነው እንግዲህ እንደምታዩት አንድ ወር ከምናምን እስካሁን ማለት ነው። ስለዚህ ተመልካች እንኳን ሰልችቶናል። ስለዚህ ሩታዬ ነገሮችን አስተካክለሽ እንደምትመጪ አብርሽና አንቺ አንድ ላይ ሆናችሁ ታርቃችሁ እንደምትመጡልኝ ተስፋ አድርጋለሁ ብዬ አስባለሁ። በእውነት ብዙዎቹ እኮ ሰልችተዋል። እዚህ ጋር ጋሼ ራሱ ማለት ነው የምሬ ነው የምላችሁ የትልቅ ሰው ማለት ትልቅ ሰው ቢያዝን ጥሩ አይደለም ለእናንተም እንኳን ማለት ነው ሩታዬ በተለይ ማለት ነው እና ይቀይምሻለሁ በዛ ከቀረሽ ያለሽ ነበር። ስለዚህ አብርሽ ካንቺ ጋር እሺ እኔ እሄዳለሁ ወደ ቤትሽ ልብስሽን ይዘሽ ትመጣለሽ፣ እኔም ይቅርታ ጠይቃለሁ እያለ ነበር። ሩታ ግን አልፈለገችው። በቃ ጋሼ ነው እንጂ ሩታ ጭራሽ እኔ እንጃ ሩታ ለምን በዚህ ልክ ድርቅ እንዳለች ለምን በዚህ ልክ እንደጨክነችውን ባላቅ እኔ አላቅም። በእውነት የሆነ ነገር አለ ብቻ እኔ አላቅም። ሩታን በዚህ ልክ እንደዚህ ጨክናን አይቼ አላቅም። ቤተሰብ ምንድን ነው? ስለዚህ ሩታዬ በዚህ ልክ ባትጨክኝ በቃ ነገሮቹ ለማስተካከል ሞክሪ እንጂ እንደዚህ እልህ ውስጥ ከገባሽ በጣም ከባድ ነው ለአንቺ። ነገ challenge ነው የሚሆንብሽ። አብርሽ ተስፋ የቆረጥኩ ነው አሁን ላይ ነገሮቹ በቃ ሰልችቶኛል። ስለዚህ ባክሽ እንታረቅ እያለች ነው ጭራሽ ተንበርክኮልሽ ማለት ነው። ስለዚህ ይቅርታ መቀበል አለብሽ። የሚልሽን ነገር ስሚ ጋሽ የሚልሽን ነገር ስሚ። እዚህ ጋር አብርሽን ብዙ ነገር እያለሽ ነው። እሱም በቃ ያጠፋው ሁሉ ነገር ገብቶ ማለት ነው እና ገብቶ እንግዲህ ተጸጽቶ ይቅርታ እየጠየቀሽ ነው በስነ ስርዓቱ ማለት ነው። እውነት ለመናገር ቤተሰብ አብርሽ አያችሁ፣ በቃ ተረጋግቶ ነው በቃ እውነት ተንበርክኮ እሺ እሺ እኔ ከኔ ጋር እንዳታወሪ በቃ ወደ ቤትሽ ተመልሽ፣ እኔም ራሴ class አንዳለችኝ አንቺም ራስሽን ብቻሽን ትተኛለሽ፣ ነይ ወደ ቤትሽ እያላት ነበር። እኔ አስፈልግሻለሁ በዚህ ሰዓት እያላት ነበር። ስለዚህ አብርሽ ያለ ትክክል ነው። ሩታ ባክሽ በፈጠረሽ የሰው ወሬ የሰማሽን ትዳርሽን አትበትኝ። እውነት ነው ያለ ጋሽዬ ማለት ነው። አንዳንዴ እውነት ነው የሰው ወሬ ብዙ ነገር ያሰጣል። ስለዚህ አንቺ ከአብርሽ ጋር ብትለያይ ዛሬ ይሄ ልጅ አይጠቅምሽ የሚሉ ሰዎች ነገ ካንቺ ዞሮ ካንቺ ፊት ይጠፋሉ ማለት ነው። አንቺን ብቻሽ ትሆናለሽ ማለት ነው። ልጅ ደግሞ ካላባት ማሳደግ አትችይም። ስለዚህ የሚያስፈልግሽ ማን ነው? ባልሽና ባልሽ ብቻ ነው ማለት ነው። አብርሽ ነው የሚያስፈልግሽ። ስለዚህ ጋሼ የምልሽን ነገር ስሚ። ስለዚህ ትዳር ቀልድ አይደለም፣ ትዳርሽን አትበትኝ እያለ ነበር ጋሼ። ብዙ ነገሮችን ተናግሯል። እንግዲህ ሩታዬ በእርግጠኝነት የጋሼ ምክር ሰምተሽ ከአብርሽ ጋር እንደምትታረቁ በመልካም ቪዲዮ እንደምንጠብቃችሁ ተስፋ አድርጋለሁ። እውነት ይበቃችኋል። ስለዚህ ወደ ራሳችሁ ተመልሱ፣ ትዳራችሁ ምሩ፣ የሰው ወሬ አትስሙ። ሰው እናንተን ለመለያየት ብዙ ነገር እያደረገ ነው፣ ግን እናንተ ብትለያዩ ብዙ የሚደሰቱ ሰዎች አሉ። ስለዚህ ለሌሎቹ ቦታ አትስጡ፣ የማንም ወሬ አትስሙ ለማለት ፈልጋለሁ ቤተሰብ። ስለዚህ ሩታዬ ባክሽ በፈጠርሽ ወደ ራስሽ ተመለሺ፣ ታረቂ፣ ይበቃሻል ለማለት ፈልጋለሁ ቤተሰብ። ቪዲዮዬን ከወደዳችሁ like፣ share፣ subscribe በማድረግ አበረታቱኝ። ስለዚህ share አድርጉልኝ። በእውነት ወዳችኋለሁ፣ እግዚአብሔርን ከልቤ ነው። ስለዚህ ስወዳችሁ አበረታቱኝ፣ ቪዲዮዬን share አድርጉልኝ ከቻላችሁ። የዛሬ ቪዲዮ ይሄን ይመስላል። ነገ እንግዲህ መልካም ቪዲዮ እንጠብቃለን። በእርግጥ ሩታዬ ወደ ቤትሽ እንደምትመለሽ ይቅርታሽን ተቀብለሽ ከአብርሽ ጋር ሰላም ህይወት እንደምትኖር ተስፋ እናደርጋለን እንግዲህ።